ሰላም ሰላም፣ ዳንኤል ታደሰ ነኝ ከኤግል ኮንሰልተንሲ። በክፍል 1 10 የራሳችንን ቢዝነስ መጀመርና ማስፋፋት ያለብንን ምክንያቶችን አይተን ነበረ። ዛሬ ክፍል 2ን ይዤ ነው የቀረብኩትኝ። ይሄ በዚህ ሳምንት ሪፖርተር ጋዜጣ፣ ቀኑም እዚህ ላይ ያለ፣ አሁን በዚህ በየካቲት ሳምንት እንኳን አልሞላውም ይዞ የወጣው አነጋጋሪ ዜና፣ የሳምንቱ አነጋጋሪ ዜና የውሃና ፍሳሽ ባለስልጣን 95 ባለሙያዎችን ለመቅጠር ላወጣው ማስታወቂያ 13,000 ተወዳዳሪዎች አመለከቱ ይላል። እንግዲህ አንድ ድርጅት ላወጣው ማስታወቂያ በሳምንት ውስጥ 13,000 አመልካቾችን ማመልከት ምን ያህል በሀገራችን ስራ አጥነት እየሰፈነ መሆኑን ያሳየናል። ለዚህ መፍትሄው እናንተም እንደምትስማሙት ስራ መፍጠር ነው። 1% እንኳን ስራ ፈጣሪዎች የለንም። ለምን የራሳችንን ስራ መፍጠር እንዳለብን 10 ምክንያቶች ባለፈው ጊዜ ያየነውን አልመለስበትም። አንዱ ግን ለነጻነታችን ነው ተባብለናል አይደለ? በራስ ቤት መኖርና በኪራይ ቤት መኖር አንድ አይደለም ተባብለናል። የላም ጅራት ከመሆን የዶሮ ራስ መሆን ይሻላል ተባብለናል። እንደዚሁም ሁለተኛው ምክንያታችን ገንዘብ ይገኝበታል ብለናል። በጎመን የወፈረ የለም፣ በደሞዝ የከበረ የለም ብለናል። ሌሎችንም በርካታ ሀሳቦችን አንስተናል። ዛሬ ባለኝ ደቂቃዎች ውስጥ አሁን እዚህ ሪፖርተር ጋዜጣ የዚህ ሳምንት እንደተናገረው፣ እዚህ የካቲት ወር ላይ እንደወጣው ትልቁ ነገር ለስራ እድል ለሌሎቹን ለመክፈት ነው። ለራሳችን ብቻ አይደለም። አንዱ ስራ መፍጠር ካለብን ምክንያቱ ስራ መፍጠር ያለብን ይኸው በከተማችን ውስጥ እንኳን ለአንድ ማስታወቂያ 13,000 ሰዎች የሚያመለክቱ ከሆነ፣ ለዚያውም ይሄ ያልሰሙ ሊኖሩ ይችላሉ፣ ቢሰሙ ተጨማሪ ቁጥር ሊመጣ ይችላል። ስለዚህ አሁን የምርጫ ጉዳይ አይደለም። ሌሎች ብዙዎቹ ስራ ከፈጠሩ እኔና እናንተ የማንችልበት ምንም ምክንያት የለም። ስለዚህ ስራ ፈጣሪዎች ያስፈልጉናል። እንደነ ጌታቸው ቢራቱ እስከ ከ3000 እስከ 5000 የሚገመቱ ሰዎችን ቀጥረዋል። የአምባሳደር ስፌት ፋብሪካ አቶ ሰይድን መጥቀስ ይቻላል። ባለፈው ጊዜም እንዳነሳ ነው በሺዎች የሚቆጠሩ ሰዎች የስራ እድል የከፈቱ እነሱ ነው። የእነሱን ፈለግ የምንከተለው ምናልባት እኛ እንደነሱ ላይሆን ይችላል። አንድ ሰው ግን ሽሮ ቤት እንኳን ዛሬ ሶስት ሰው ታስፈልጋለች። ለአንድ ሰው የስራ እድል ከሰጠን ለሌሎች ትልቅ ነገር ላይ ነው። በነገራችን ላይ ቢዝነስን ብቻችንን የምንሰራው ጉዳይ አይደለም። ቢዝነስ ብቻዬን እሰራለሁ የሚል ሰው ስኳርና ደም ብዛት ነው የሚይዘው። የእኛ ማዕከል እንኳን 30 ሰዎች የስራ እድል መክፈት ችሏል። ስለዚህ ከባዶ መነሳት ይቻላል። ለራሳችን ብቻ ሳይሆን ለሌሎችም የስራ እድል ለመክፈት 100 ሚሊዮን ነን። ቁጥሩ ብዙ ነው። የሰው ኃይል አለን። ስራ መፍጠር ያለብን አንደኛው ምክንያት ለሌሎችም ነው።